እሱ ተብሎ
አላህ ስብሐነ ወተዓላ እንደዚህ ለፍታችሁ መና ከመሆን ይጠብቃችሁት ወንድሞቼ። እኔ እንጃ ምን እንደምል ቃላት ያጥረኛል ማለት ነው። ይሄ ቤት እንግዲህ ቀላል ቤት አይምሰላችሁ። ማሻአላህ ተባረክ ረህማን። ከቁመቱ አሰራሩ እኔ እንጃ የሌለ ቤት ነበረ፣ ግን ምን ዋጋ አለው? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች በሙሉ እንደምን አላችሁ? ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ብዛ ባላችሁበት የዓለም ዳርቻ ሁሉ። ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe በማድረግ የደውል ምልክቷን በመጫን ቤተሰብ የሆኑ ነባሮቹ like፣ share እያደረጋችሁ አበረታቱኝ። አይከፈልበትም። የዚህ ቤት ባለቤት ጓደኛዬ ናት ማለት ነው። እንግዲህ ሱብሃናላህ በጣም በጣም ብዙ ደክማበታለች ለዚህ ቤት። የሚገርማችሁ ማለት ነው እስካሁን ድረስ ባል እንኳን አላገባችም። ወላሂ በጣም ደክማለች። ምክንያቱም በስደት ረጅም ሰዓት ስትኖሩ፣ በተለይ እንደዚህ ከሰዎች ተገላችሁ የምትኖሩ ከሆነ ብዙ ነገሮች እንደዚህ እንትን ላይሉ ይችላሉ ማለት ነው። ይሄን ስላችሁ ምናልባት አንዳንዶቹ በሌላ angle የምት
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሙዛል YouTube channel ቤተሰቦች እንዴት ናችሁልኝ? ደህና ነኝ አልሐምዱሊላህ። ኢንሻአላህ ሁላችሁም በያላችሁበት ሰላምና ጤና እንድትሆኑልኝ መልካም ምኞቴ ነው ማለት ነው። ኢንሻአላህ እንግዲህ ዛሬ በአዲስ ቪዲዮ ብቅ ብያለሁ ማለት ነው። ሁላችሁም like፣ share፣ subscribe በማድረግ ያው አበረታቱኝ። እንግዲህ ያው እንደምናውቀው ይሄን 2 ቀን እንዲሁም ሰሞኑን ኢትዮጵያ ሀገራችን ላይ አንዳንድ ቦታዎች ላይ ያው ደስ የማይል ነገር እያየን እየሰማን ነው። እሱም ደግሞ ምንድነው የኮሪደር ልማት በማለት ብዙ ቤቶች እየፈረሱ ይገኛሉ ማለት ነው። ያው እንግዲህ መጀመሪያ ላይ አዲስ አበባ እንደዚህ አይነት ነገር ሲከናወን መቼ ሁሉም ነገር በራሳችን ላይ ሲደርስ ነው የበለጠ ህመሙን የምናውቀውና የምንረዳው ማለት ነው። በዛን ሰዓት ያው እንግዲህ ብዙ ውስጣችን ቢያዝንም ብንከፋም ያን ያክል እንግዲህ እንትን አላልነውም፣ ቦታም አልሰጠነውም። ይሄን ያክልም ከባድ አልመሰለም ነበር። በዛን ሰዓት እንግዲህ ብዙ እህቶች እንደኛው ስደት ተንከራተው ብዙ ወጥተው ወርደው ስንት መከራቸውን አይተው የሰሩበት እንኖርበታለን ብሎ ተስፋ ያደረጉበት ቤት በአንድ ቅጽበት ዝም ብሎ ያለምንም ምክንያት ሲፈርስ፣ እንዲሁም ምንም አይነት የቦታ ትክ ወይም ምንም አይነት የገንዘብ ትክ ሳይሰጣችሁ እንዲሁ ሲቀር በጣም ያሳዝናል ማለት ነው። እና አሁን ላይ እንግዲህ እንደምታውቁት ኮምቦልቻ፣ አቀስታ እንዲሁም ደግሞ አልፎ አልፎ አንዳንድ ቦታዎች ላይ እየፈረሰ ይገኛል። አሁንም ደግሞ ለወደፊት ሊፈርስ ፕሮግራም የተያዘላቸው ብዙ ከተማዎች አሉ ማለት ነው። ያው እንግዲህ በዚህ አጋጣሚ መካነ ሰላሞች በኮሪደር ልማት እንዲፈርሱና እንዲስተካከል ከተደረጉ እና ከታዘዙ ከተማዎች መካከል አንዷ መካነ ሰላም ናት። ያው እኔ ትክክለኛ መረጃ አግኝቻለሁኝ ማለት ነው። ያው በፊትም እየተወራ ነበር። ነገር ግን ካለው የሀገሩ ሰላምና ካለው ሁኔታ አንጻር ያን ያክል ቦታ ላይሰጡት ይችላሉ የሚል እምነት ነበረን። አሁን ግን ያው እንግዲህ ሀገሩ ሰላም ሆነም አልሆነም ያው ስራቸውን ሊቀጥሉ ነው። መቼ እንደሚጀምሩ እስካሁን የታወቀ ነገር የለም። ግን ያው በእርግጠኝነት የኮሪደር ልማቱ እንግዲህ መካነ ሰላም ላይም ሊሰራ እንደሆነ ነው እየሰማ ነው ማለት ነው። ብዙዎቻችን እንግዲህ እኔ ምን እንደምል ወላሂ ከሰማው ሰዓት ጀምሮ ውስጤ ምንም ሰላም የለውም። በቃ የሆነ በሀሳብ በጭንቀት ነው በቃ የተወጠርኩት ማለት ነው። ምክንያቱም ብዙዎቻችሁ ታውቃላችሁና ብዙዎቻችን ብዙ አመት ብዙ በቃ ይሄን ያህል የማይባል ብዙ አመት ጉልበታችንን፣ ገንዘባችንን፣ ብዙ ጊዜያችንን ያባከንበት ቤት ነው እና እንዲሁም ደግሞ የስደት ውጤቴ ወይም የስደት ትርፌ እሱ ነው ብለን ሙሉ ለሙሉ በቃ የምንተማመንበትና የምንመካበት ብቸኛው ሀብት ቢኖረን በዚህ ሰዓት መቼም ቤት ነው እንጂ እንደ ሰው ወይም መኪና ወይም ከዚህ የተለየ ከዚህ ከፍ ያለ ነገር የለንም ማለት ነው። ያው እንግዲህ ሀገራችን ስንገባ በዚህ ሰዓት ቤት ኪራይ በጣም ከባድ ነው እና ቤታችንን ከሰራን ያው እንደ ማግኘት እንደ ማጣታችን ቢከፋንም ቢደሳንም በቤታችን ውስጥ እንኖራለን ብለን ብዙዎቻችን እንግዲህ ተስፋ አድርገን ተደስተን የምንኖርበት ቤታችን ነበረ። እንግዲህ ብዙ እህቶቼ እኔ እኮ ህጋዊ ነው፣ በቃ ህገ ወጥ ስለሆነ ይፈርሳል እያላችሁ በጭንቀት ውስጥ ናችሁ። ግማሾች ደግሞ የኔ ህጋዊ ነው ካርታና ፕላን አለው እያላችሁ በመደሰትም ውስጥ አላችሁ ማለት ነው። በነገራችን ላይ ሁላችሁም ማወቅ ያለባችሁ ኮሪደር ልማቱ ህጋዊ ህገ ወጥ አይልም። ህገ ወጥ ቤት ብቻ አይደለም የሚፈርሰው። ህገ ወጥ ቤት ተመርጦ ይፈርሳል፣ ህጋዊ ቤት ተመርጦ ይቀራል ማለት አይደለም። ይሄ የኮሪደር ልማት የሚባለው በእያንዳንዱ ቦታ ላይ የ40 ሜትር ልኬት እርቀት ባለበት ላይ እንደዛ መሰለኝ እንግዲህ ያን ያክል ያሰራሩ case ባይገባኝም ብቻ በየ40 ሜትር እርቀት ላይ ያሉ ቤቶች ናቸው እንግዲህ እየፈረሱ የሚገኙት ማለት ነው። ስለዚህ ህገወጥ ህጋዊ አይልም ማለት ነው። አላህ የሻበት እንግዲህ ፍረስ ያለው ይፈርሳል ማለት ነው። አላህ ደግሞ ትቆያለህ አትፈርስም ያለውና አላህ የረዳው ሰው አይፈርስበትም ማለት ነው። ስለዚህ ህጋዊ ህገወጥ አይልም ማለት ነው። እሺ፣ እና የሰው ሀገር የሌላ ሀገር መንግስት ቤት እየሰራ ያስረክባል። የእኛ ደግሞ እኔ እንጃ፣ እኔ ወላሂ ምን ማለት እንዳለብኝ ራሱ አላቅም። በሰዓት አንድ ቆርቆሮ ስንት መቶ ብር፣ 600 700 ብር እየተገዛ አንድ ኩንታል እንትን ምንድነው ሲሚንቶ፣ ቢስማር፣ እንጨት ስንት አለ። ቦታ እንኳን በዚህ ሰዓት እንደ ድሮ በ300 ሺህ በ400 ሺህ የሚገኝበት ቦታ አይደለም። በነጥብ የሚገዛ ቦታ ያለበት አካባቢ በጣም በውድ ገንዘብ ብዙ ጉልበት ፈሶበት ብዙ ገንዘብ ወጥቶበት የተሰራ ቤት ነው። እንዲሁ በቀላል ዝም ብሎ እንደ ወፍ ጎጆ እየፈረሰ ያለው ማለት ነው። እና እንግዲህ ምን ማለት እንዳለብኝ አላውቅም። ብቻ ኢንሻአላህ አላህ እንግዲህ ከሚተርፉት ከሚተርፈው አላህ ጎድን ከሚለው ያደርግልን ማለት ነው። ልጆች እንግዲህ ካልሆነም ያው ሞትም አለ። የሰው ልጅ ምንም ማድረግ አንችልም ማለት ያው ምንም ማድረግ አንችልም ስል ያው ቀለል አድርጌ ነው። ነገር ግን ምንም ማድረግ አንችልም። እኛ ስለፈለግን እኛ ስላልፈለግን የሚሆን ነገር የለም። ምክንያቱም በእኛ ፍላጎት ቢሆን ቤታችን እንዲፈርስብን አንፈልግም። አሁን እንድንኖርበት እንድንደሰትበት ነው የምንፈልገው። ነገር ግን ደግሞ የግድ መሆን አለበት ካሉ እንግዲህ ገና ለቤት ብለን ህይወታችንን ማጣት አንችልም። በዚህ አጋጣሚ ኮምቦልቻ ከተማ ላይ ብዙ አባቶች ብዙ የላፋንበትን የደከምንበትን የልጆቻችንን ቤት አናስፈርስም በማለት እስከ መደብደብም ከዛም አልፎ እስከ መገደልም የደረሱ ሁሉ እንዳሉ ነው እየሰማን ያለ ነው። እና እንግዲህ ከህይወት የሚበልጥ ነገር የለም። ቤቱ ተሰርቶ ነው የተገዛው። የሰው ልጅ ህይወት ግን በገንዘብ በምንም ሊለወጥ ወይም ሊገዛ ሊገኝ ስለማይቻል ያው ለቤት ብለን ራሳችንን አሳልፈን መስጠት የለብንም። እንግዲህ ቢያሳዝንም ቢያስለቅስም ቅስም ቢሰብርም ምንም ማድረግ አይቻልም። አላህ በተሻለ ነገር ይተካን። እሱ ረቢል ዓለሚን እንግዲህ መቻሉንም ትዕግስቱንም ይስጠን ነው እምለው እንጂ እኔ ምን አይነት ጊዜ ላይ እንደደረስን ምንም እየገባን አይደለም። እና እዚህ ጋር ሀገራችን ሰላም ባለመሆኑ በሰላሙ ዙሪያ እንጨነቃለን። ባለመረጋጋትና ኑሮ ውድ በመሆኑ በኑሮ ውድነቱ ሰው እየተራቆተ ዛሬ ነገ ይችን አግኝቼ ይችን ሰርቼ ህይወቴ እንኖራለሁ እያለ እየተሯሯጠ ባለበትና ዛሬ አንድ class ቤት አዲስ አበባ አብዲ ወሎ ብትከታተሉት ከሆነ ስለ ቤት ኪራይ ሲናገር አዲስ አበባ በጣም በቃ የማይረባ ዝም ብሎ ቤት የተባለ 10,000 ብር፣ እንደዚህ ጸዳ ያለ ቤት ደግሞ እስከ 16,000 እስከ 15,000 ብር ነው። አንድ class ቤት አስባችሁታል እንግዲህ በወር 16 15 ሺህ ብር የቤት ኪራይ የሚከፍለው ምን አይነት ስራና ምን አይነት ገቢ ያለው ሰው እንዲሁ እና በየቦታው ትንንሽ ከተማ የሚባለው ራሱ በዚህ ሰዓት አንድ class ቤት በቃ አንድ አልጋ እንደፈለጋችሁ እንኳ የማታንቀሳቀሳችሁና እንደፈለጋችሁ ብዙ ጓዛችሁን የማታኖሩባት አንድ class ቤት ምን ያክል የቤት ኪራይ እየተከፈለና ምን ያክል ብር እየተጨፈጨፈ እንደሆነ የሚኖረው ሁላችንም እናውቃለን። እና በዚህ ሁኔታና በዚህ ነገር ላይ ሰው እየኖረ ህይወቱን እየገፋ እያለ ደግሞ ስንት መከራችንን አይተን የአረብ ሽንት ቤት አጥበን ጩኸቱን ሙቀቱን ላብ ብቻ አይደለም ወላሂ ላባችንን ብቻ ሳይሆን ደማችንን ማፍሰን ነው ይህንን ቤት የሰራ ነው ማለት ነው። ላብ ብቻ ሳይሆን ደማችንን አፍሰን የሰራው ነው ቤት እንደዚህ በቀላል ያለምንም ነገር ይፍረስ ብሎ ማወጅና ማፍረስ ማለት አላሁ አለም በጣም ከባድ ነው። እንግዲህ አላህ ለሁላችንም መቻሉንም ትዕግስቱን ይስጠን። አላህ ካላይ አይቸግረውም፣ ከሰው ምንም አይጠበቅም። እሱ በተሻለ ነገር ይተካን ማለት ነው ውዶች። በዛ አጋጣሚ እንግዲህ ቤታችሁ የሚፈረስባችሁ እህቶች አላህ በተሻለ ነገር ይተካችሁ። ከአላህ ተስፋ አትቁረጡ። ለእናንተ ምን እንዲያዝላችሁ እና ምን እንዲያስቀምጥላችሁ አታውቁም። የቀረውም ደግሞ እንግዲህ ገና ያልተጀመረው አላህ ይጠብቅልን። ዱአ አድርጉም የሆነውን ነገር ለመቀበል ያው እንግዲህ ራሳችሁን ዝግጁ አድርጉ። የሚመጣውን ማንኛውም ነገር ደግሞ በጸጋ ተቀበሉ ማለት ነው። ምክንያቱም እንደዚህ ሆኗል ብላችሁ ስትነገሩ ላለመደንገጥ፣ ላለመታመም ራሳችሁን ለመጠበቅ ሞክሩ። ምክንያቱም የመጣውን ነገር ከምንም ነገር ልናድነውና ልናተርፈው ስለማንችል ማለት ነው። ኢንሻአላህ በያላችሁበት ሰላም ሁኑልኝ። አላህ ይጠብቀን። ያው እንግዲህ like፣ share፣ subscribe ማድረጋችሁን አትርሱ።